ደግሞ ድፍረት አስመስሎብኝ ከሆነ ይቅርታ።
ሉላን አዘጋጃችሁልኝ? በጣም ጥሩ። ታውቃለህ አይደል? በጣም አስተዋይና አሪፍ ሚስት ነው ያለች።
አዎ፣ እሷ ጠንካራ ልብ አላት፣ እኔ ደግሞ ፈሪ ነኝ። ለዛም ነው መስማማት ያልቻለው አይደል?
ጥሩ። ለማንኛውም ስምምነት እናድርግ። ስምምነት ደግሞ ስምምነት ነው። በደንብ ታውቃለህ አይደል? ያለበለዚያ የሞት ጨዋታ ነው የሚሆነው። በሞት ጨዋታ ደግሞ የግዴታ አንድ ሰው መሞት አለበት።
አታስብ፣ እግዱ ይነሳ እንጂ ሉላ ወደ አንተ ትመጣለች።
እንድትመጣ አይደለም የምፈልገው፣ ከእናንተ መሀል እጇን ይዤ መውጣት ነው የምፈልገው።
ችግር የለውም። አሁን ግን ገብታ እግዱን ታስነሳልኝ፣ ከዛ በኋላ ወስዳለሁ።
እሱ ችግር የለውም እንዳታስብ።
አዎ ጨርሼ መጥቻለሁ።
እስኪ በጣም ጥሩ። ከዚህ በኋላ ስለዚህ እሷ አታስፈልገንም ማለት ነው።
እሷ አትበለኝ፣ ስም አለኝ።
የትኛው ስምሽ?
ማህሌት።
ችግር የለውም ማህሌት። ከዚህ በኋላ አንቺ አታስፈልጊም። ከዚህ በኋላ የቀረውን እኔና እሱ መጨረስ እንችላለን አይደል እንዴ?
ለምንድን ነው የማላስፈልገው? ቆይ ከፈረምኩ በኋላ እኔን ጥላኝ መሄድ ለምን አስፈለገ?
እውነቱን ነው። ከዚህ በኋላ ምንም አይፈጠርም። አንቺ ነፃ ነሽ። ደክሞኛል ስትይ ነበር አይደል? በቃ ሂጂና አረፍ በይ።
ሰላም ሰላም ውድ ቻናል ቤተሰቦቼ አስቱኔ ዛሬ ደግሞ በሌላ ቪዲዮ መተናል። እንግዲህ ብሩክና ሞገስና የዝና ተገናኙ ማለት ነው። ግን አመለጠ ሞገስ አንበሳ ሉላን ከደበቀ በኋላ በረርጦ በረርጦ አላገኘውም ማለት ነው። እንግዲህ ብሩክ ደግሞ በጣም ተጨንቋል። ስለ ምሳሌ እያሰበ ነው። ቅድስት ተፈታለች። እንግዲህ አሁን ምሳሌ የቤት እግቷና የመኪና እገታ እንዲለቀቅላት እያሰበ ነው። ታዲያው ምን ይሻለናል እያለች ዳጣ ስታወራ ነበር። በቃ ይሳካል እያለች ከዛ ሞገስ ይደውለታል። ሞገስ ሲደውል የዝና እያባረረን ነው። አንድ ነገር ከሆንክ ሄጄ ፊት ለፊት እጋፈጣለሁ። እኔም ሆነም ሉላ ተለያይተን ነው ያለ አሁን። ስለዚህ አንድ ነገር ከሆንኩ እያለ ስነግረው ነበር። ሀይ ሞገስ ራስን ጠብቅ፣ ምንም እንዳትሆን እባክህ ምናምን እያለ ከዛ የተገኛችሁ ለምን ወጣችሁ ከቤት እንዳትወጡ ብያችሁ አልነበረም እያለ ሞገስ የዝና ያዘ እያለ ዳታ ወይኔ ሞገስ ሞተ፣ በቃ የዳታ ይጨርጋለዋል ይገለዋል እያለች እያለቀሰች ነበር። ልክ እሷ ስታለቅስ ቅድስት ትሰማን ማመሳል የኔ እናት ቅድስት የኔ ምርጥ ማመሳን ይዘ የኔ ወንድም የኔ ወንድም እኔ ከርታታ እያለች ስታለቅስ ነበር። አረ ተረጋጉ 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 እያለ ነበር። ብሩክ የእውነት ሰው ሞተ ለቅሷቸው የሞታል የዝና እጅ ከገባ እኮ እንደ ሞተ ነው የሚቆጠረው፣ ይገለዋል እኮ ይገለዋል እያለች አልሞተም፣ አመለጡ፣ በቃ ተረጋጉ፣ አላገኛቸውም። ከዛ አገኝልሃለሁ፣ ጠብቀኝ፣ እሰራለሁ፣ እኔ ሸወድከኝ ማለት ነው እያለ የዝና ጉራውን እየነፋ ነበረ። ማለት ደግሞ እንግዲህ እፍራታ ደውላለት ስልኳን በእግሯ ነው ያነሳችው። እፍራታ እባክሽ ነይና ክፈችልኝ፣ የት እንዳለሽ እኮ አላውቅም፣ እኔ ቤቱን እኮ አላውቅም፣ እኔን አስሮ ነው እያለች ከዛ ብሩክና ሞገስ ናቸው ቄራቤ እያለች እንትናለች። ከዛ መናከብ እየተናገረች ነይ ፍቺኝ እባክሽ እባክሽ ነይ ፍቺኝ እያለች ስታለቅስ ነበር ማለት ነው። ሞገስ ደግሞ ሉላን የወሰደበት መስሎ እጅግ በጣም ደነገጠ። ሉላም ካስቀመጠበት ቦታ ሳጣት፣ በቃ ወሰዳት። ሉላ የት ነው ማገኝሽ? የት ነው ማገኝሽ? እያለች መታ ከኋላ እቅፍ ስታደርግ ሞገስ ይደነግጣል ማለት ነው። የእውነት ፍቅራችሁ ግን ደስ ይላል። የምር ተመችቶኛል፣ ግን ደስ ይላል አቀራረቡ ማለት ነው። ከዛ ዞር ስል ሉላ ነች። ከዛ እቅፍ አደረጋት። የአውሬ እኮ የወሰደሽ መስሎኝ ነበር ኡፍ ኡፍ እያለ በደስታ እየፈጣሪውን እያመሰገነ ሉላን እቅፎ እየሳመ ከዛ እየሮጡ ወደ ነበሩበት ይመለሳል። የዝና ግን ፈልጎ ፈልጎ አላገኘም። ከዛ ቀጥታ ወደ ማሌት ይሄዳል ማለት ነው። ማሌት ሄዶ ያተንከሲስ አመለጠኝ፣ ሰሩልኝ፣ እኔ ሸወዱኝ እያለ እጅግ በጣም በንዴት ሳውራ ነበር። ማለትም አንተ እኮ የሰው ምክር ስለማትሰማ ነው። አንተ ብትሰማ ኖሮ እኮ ጥሩ ነበር። ምንም ቢሆን ጠላትን ወዳጅን ቢሆን የእሱ ምክር መስማት አለብህ። እኔ ነኝ የሰው ምክር ብሰማው እኔ ከአንቺ ምክር ልውሰድ እኔ አቁቶኝ እያለ ሳስጨንቃት ነበር። ከዛ እሺ በቃ ትቼዋለሁ ትልና ትሰምኛለሽ፣ አንተ ፈሪ ነው ምንም አታረግ ማለት ነው እያለ ከዛ በጥፊ ነካ ነካ ነው ያደረጋት። በደንብ አልመታትም ግን እንደኔማ እንደው በደንብ ብላት ነበረ ደስ የሚለኝ እጅ ተንከሲ ሰዎች ማለት። ከዛ እሺ በቃ አሁን እኔ ፍታኝና ከዛ እኔ አመጣልሃለሁ። እኔ ፍታኝና ምስትን እኔ አመጣለሁ። ምስቴ አንቺ ልታመጭልኝ እኔ አቅቶኝ እያለ ምን አይነት ንቀትና ድፍረት ነው እያለ እየመጣት ጸጉሯን እያዘት እባክህ እባክህ በቃ እባክህ እያለች ብትለምነው በቁርቁም እያለ የዘና የስራን ውስጥ በኩርኩም እያለ ከዛ እያለች እያለቀሰች ነበረ። ሉላና ሞገስ እንግዲህ ደስ በሚል ሁኔታ አብሮ ዘና ፈታ እያሉ ነው። ደስ የሚል ቆይታ ነበረና ሉላም እጅግ በጣም ደስተኛ ነች። ከዛ ስቃይ አልፈን አሁን እዚህ ደስተኛ ሆነናል። ማታ እኮ እንደዛ ተጨንቀን ነበረ ሞገስ ግን አሁን ደስተኛ ሆነናል አያደለ እያለች ስታወራ ነበር። አንዳንዴ እኮ እንደዚህ ነው ደስታ፣ ጭንቀት የማይጠፋበት ዓለም ማለት ይሄ ነው እና አንቺን ጠፋሽ ብዬ ስጨነቅ ነበር እያለ ከዛ የዝና ይደውላል። በሞገስ ብሮካ ማለት ነው። ይደውልና ለነገ ይቀጥረዋል። ከዛ ታዲያ እኔ ምን ላድርግልህ? ምን ትፈልጋለህ ታዲያ ከኔ እያለ እሱ ስጨነቅ ነበር። እንዴት አድርጎ ነው ማሳመን የሚችለው? ሞገስም በዚህ ሉላን መልቀቅ አይፈልግም። ሉላ የራሴ ነች ይላል። እንግዲህ የዝና ደግሞ ማለትን ካስፈረመ በኋላ ሉላን ይፈልጋታል ማለት ነው። ከዛ እሺ ይለዋል። ከዛ እንደ አጋጣሚ ቅድስት ምግብ የሰራች ነበረ። ዳጣ ትመጣና ስታበሽቃት ነበረ። ለምን ብሩክን አታውቂልም? ብሩክ እኮ ብቻ ነው በቃ ተፍተፍ በይና የራስሽን አድርጊ እያለቻት ነው። ምንድን ነው የምታወሪው? ውጭልኝ ስትያት ነበር። ከዛ ምን ለማለት ፈልገሽ ነው? ቅድስት የሞኛቱኝ ተፍተፍ ብለሽ ብሩክን የራስሽ አድርጊ። እውነቴን እኮ ነው አለ። ከዚህ በኋላ ያቺ ማለት እዚህ አትመለስም። ስለዚህ ተፍተፍ ብለሽ ለራስሽ ብታረጊ ጥሩ ነው። ቃም ብታረጊ ይታወቅብሻል እኮ እንደምትወጂ እያለች ስታናዳት ነበር። ሞገስ ደግሞ ሉላ መቼም አሳልፎ እንደማይሰጥ እኔ ቃል የገባሁት ቅድስትን አስፈታለሁ ብዬ ነበር። ቅድስት ተፈታለች። ግን ብሩክ ይቅርታ ለቅድስት ብቻ ነበር ቃል የገባሁት እንጂ ለምሳሌ ቃል አልገባሁትም። ስለዚህ አዝናለሁ ይላል ብሩክ። እጅግ በጣም ደነገጠ። ማለትም በጣም ፈራች። በቃ ምን ማድረግ አሁን የምነግርሽ ነገር ትሰማለሽ፣ ትፈርማለሽ፣ ፍርድ ቤት ሄደሽ ያግሳገቱ ታነሸዋለሽ እያት ነበር። ሞገስ በጭራሽ እኔ ሉላን አጥቼ አንድ ቀን መኖር አልችልም፣ ብሩክ በጣም ይቅርታ አድርግልኝ፣ አዝናለሁ፣ ሉላን ማጣት አልፈልግም እያለ እየነገረ ነበር። ምንም ብፈጥር ለዛ አውሬ አሳልፌ አልሰጣትም፣ ሉላ እጄ ገብታለች፣ ይህንን ደስታ በጭራሽ አልተውም እላት። ከዛ የዝና ለብሩክ ይደውልና አሁን ፍርድ ቤት አካባቢ ግቧ ገባ በሏ ፍርድ ቤት አካባቢ ነን እንድትመጣ ይነግረዋል። ከዛ እሱም እሺ ብሎ ይሄዳል ማለት ነው። ሉላና ሞገስ እንግዲህ አብሮ ዘና እያሉ ነበር። በጣም ደስተኞች የሆኑ አሁን ከዚህ መሄድ አለብን፣ ከዚህ ተቀምጠን ነው የምኖረው። ከዛ ሳሚኝ እያላት ምኑ ጋር ልሳምም ግንባሬ ወይንስ መላጣን እያለች ስስቅበት ሙድ አትይዥብኝ እንጂ እያላት ነበር። እንግዲህ በመጨረሻ ሞገስ ብሩክና እንደውም የዝና ማለት አንድ ላይ ሆነው ይገናኛሉ። እሺ እንግዲህ ቃልን እንደምታከብሩ ሉላ የት ነች ምናምን እያለ ሉላ ማለት እዚህ ጋር ስታስቅ ንግግሯ ማለት ነው። ምንም እንደማታውቀው ጨዋ ሆና ነው የቀረበች እዚህ ጋር ማለት ነው። ሚስት ጠንካራ ነች ምናምን እያለ አዎ እሷ ጠንካራ ነች፣ እኔ ፈሪ ነኝ እያለ ማለት አሁን ሂጂና ፍርድ ቤት ሄደሽ ወረቀቱን ፈርመሽ እንድታመጪ ያዛታል። እሷም እሺ ብላ ጉዞዋን ትጨምራለች ማለት ነው። ጉዞውን ከሄደች በኋላ እንግዲህ ሉላና ሞገስ ደግሞ አብሮ ፈታ እያሉ እያወሩ ነበር። መቼም እንደማይተዋት እና ከእሷ ጋር ብቻ መሆን እንደምፈልግ ስለማትላረሰኝ አመሰግናለሁ እያለች ስታወራ ነበር። ከዛ ሞገስም በመጨረሻ ብሩክ እየጠበቀው ማለት ወረቀቱን አስፈርማ ስታመጣው አስተያየታቸው እዚህ ብሩክና ዝና እንዴት እንደምታያዩ እንግዲህ ወረቀቱን ለብሩክ ትሰጠዋለች የፈረመችበትን ማለት ነው። እንግዲህ ካየ በኋላ እሺ ጥሩ እላለሁ፣ በቃ ከአንቺ ጋር ጨርሰናል፣ መሄድ ትችያለሽ። ካስፈረምክም በኋላ መሄድ ትችላለህ። አልሄድም። ለምንድን ነው የሚሄደው? እዚህ ነው ከእናንተ ጋር መሆን የምፈልገው ማለት እባክሽ ሂጂ። አሁን ጉዳዩን እኔ እናንተን ብቻ ነው የሚመለከተው፣ ወይ ነገ ላምጣልህ ምናምን እያለ ነበር። ቃልን ጠብቅ፣ ነገ ብሎ ነገር የለም። አሁን ቀጥ ብለህ ሉላ ጋ ትወስደኛለህ ይለዋል። ከዛ አሁን ሉላ ጋ ትወስደኛለህ እያለ ሳስጨንቀው ነበረ። ከዛ ወደ ሉላ ቤት ሲሄድ በሩ ስንኳኳ ሞገስና ሉላ እጅግ በጣም ይደነግጣሉ ማለት ነው። ከዛ ሉላ ክው ትላለች። ሞገስና ሉላ አንድ ላይ እየተጫወቱ ነበር። እየኮረኮራት እያሳቃት ደስተኞች ነበሩ። ከዛ በር ስንኳኳ ሁለቱም በጣም ደነገጡ። ማን መጣ? መቼም የዝና ይህን ቤት አያውቅም። ሞገስ ብሩክ ይሆን እንዴ እያለ ነበር። ብሩክ ወይም ዳጣ ይሆናል ማን መጥቶ ይሆን እያለ በጣም ተጨነቁ። በጣም ማለትም ምን አስባችሁ ነበር? የት እንሄድ ነበር ጠብቃችሁ ተጋለጣችሁ እያለች ስታስፈራራችሁ ነበር። ነገር ግን ብሩክ በጣም ፈራ። ምክንያቱም ሉላን አሳልፎ ልሰጥ ሞገስ ምን እንደሚል አስቡት እስቲ።